በአዲስ አበባ ሲካሄድ የቆየው የህዳሴው ግድብ የሶስትዮሽ ድርድር ያለ ስምምነት ተጠናቀቀ። ግብጽ በዚህ ድርድር አዳዲስ የመደራደሪያ ሀሳቦችን ይዛ በመቅረቧ በኢትዮጵያ በኩል ተቀባይነት ሳይኖረው ቀርቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠ ሪፖርተራችን አዝመራ ሞሴ እዚህ ስቱዲዮ ይገኛል። አዝመራው እንዴት አመሻ?
እንዴት አመሸህ አንተ?
ደህና ይመስገን። እንግዲህ ባለፉት ቀናት ግብጽ፣ ሱዳንና ኢትዮጵያ እዚህ አዲስ አበባ ላይ በዚሁ በህዳሴው ግድብ ጉዳይ ሲከራከሩ ነበረም፣ አልተስማሙም። ካለ ስምምነት ነው የተጠናቀቀውና በድርድሩ ያልተስማሙባቸው ጉዳዮች ምንድን ናቸው? በተለይ ግብጽ ይዛ የመጣችው ደግሞ አዳዲስ ሀሳብ፣ ኢትዮጵያ ያልተዋጠላት ሀሳብ ምንድን ነው?
አመሰግናለሁ አንተነህ። እንግዲህ የህዳሴው ግድብ የሶስትዮሽ ድርድር እንደ አዲስ ከተጀመረ ጀምሮ ይህ ለአራተኛ ጊዜ የተካሄደ ድርድር ነው። መጀመሪያ እንደምናስታውሰው አዲስ አበባ ነበር፣ ከዛ ካይሮ ተደረገ፣ ከዛም ካርቱም፣ አሁን ደግሞ ማጠቃለያውን ኢትዮጵያ አዲስ አበባ ተደረገና በዚህ ድርድር ብዙ ስምምነቶች ይደረጋሉ ተብሎ ነበር። እንደታሰበው አይደለም። እንዳልኩ እንግዲህ ዋና የልዩነት ምክንያቶች የተባሉት አንደኛው ነገር የድርቅ ትርጓሜ ነው። በድርቅ ትርጓሜ ወቅት ሁለቱ ሀገራት ያልተስማሙበት ጉዳይ ለምሳሌ ድርቅ ሲባል ኢትዮጵያ የምትለው የአባይ ውሃ ከ35 ቢሊየን ሜትር ኪዩብ ውሃ በታች ሲሆን ነው፣ ፍሰቱ ከ35 ቢሊየን ሜትር ኪዩብ በታች ሲሆን ነው ትላለች። ግብጽ ደግሞ ድርቅ መባል ያለበት ከ40 ቢሊየን ሜትር ኪዩብ በታች ሲሆን ነው የሚል ልዩነት አላቸው እና ይህ ሁለቱ ሀሳብ ያልተገናኘና ያልተጣጣመ በመሆኑ ሁለቱ ሀገራት አሁንም ያልተስማሙበት ጉዳይ ሆኗል። ሌላው ነገር ድርቅ እንግዲህ በጣም ድርቅ ሲከሰት የውሃ ፍሰቱ ምን መሆን አለበት የሚለው ነው። ለምሳሌ እንደ አብነት የተጠቀሰው የ1984ቱ ድርቅ ነው እና ይህም በዚህ ወቅት የአባይ የውሃ ፍሰት ወደ 20 ቢሊየን ሜትር ኪዩብ የነበረበት ሁኔታ ነው ያለና በዚህ ወቅት እንደዚህ አይነት ድርቅ ቢከሰት ኢትዮጵያ ምን ያህል ውሃ ለግብጽ መልቀቅ አለባት የሚለው ጉዳይም ያላስማማቸው ሆኗል። ለምሳሌ ኢትዮጵያ እስከ 13.5 ቢሊየን ሜትር ኪዩብ ውሃ በእንደዚህ አይነት ድርቅ ወቅት ለቃለሁ ስትል ግብጽ ደግሞ ወደ 14.5 ቢሊየን ሜትር ኪዩብ ውሃ እፈልጋለሁ የሚል ሀሳብ አላትና ሁለቱም ያልተስማሙበት ምክንያት ሆኗል ማለት ነው። ሁለቱ ልዩነት ማለት ነው። ሌላው ጉዳይ የሙሌት ጉዳይ ነው። እንግዲህ ትልቁ መደራደሪያ የነበረው የህዳሴው ግድብ በምን ያህል ጊዜ ይሞላ የሚለው ነው እና ኢትዮጵያ ከ4 ዓመት እስከ 7 ዓመት ባለው ጊዜ ውስጥ የህዳሴው ግድብ ተሞልቶ መጠናቀቅ አለበት የሚል አቋም ነበራት። ግብጽ እስከዚህ የድርድር ጊዜ ወቅት ድረስ በጉዳዩ የመስማማት ሀሳብ ነበራት። በዚህ የድርድር አሁን ዛሬ በተጠናቀቀው የድርድር ሁኔታ ግን ግብጽ ከ12 እስከ 21 ዓመት ባለው ጊዜ ውስጥ ግድቡ ተሞልቶ መጠናቀቅ አለበት የሚል አዲስ አቋም ይዛ መጣለች። ይህ እንግዲህ በጣም ልዩነት ያለውና ኢትዮጵያንም ያስቆጣ፣ የኢትዮጵያ ተደራዳሪዎችም ያስቆጣ እንደሆነ ነው የተገለጸው እና ይህ የድርድር ሀሳብ አዲስ ሆኖ ተመዝግቧል። ከዚህ በፊት ከ15 ቀን በፊት ካርቱም ላይ በተደረገው ድርድርም ግብጽ የአባይ ተፈጥሯዊ ፍሰቱ የተጠበቀ ይሁን፣ ምንም አይነት ከህዳሴው ግድብ ውጭ ምንም አይነት የአባይን ውሃ እንዳትጠቀሙ የሚል አዲስ የመደራደሪያ ሀሳብ ይዛ መቅረቧ ይታወሳልና ይህ እንግዲህ ያላስማማ ጉዳይ ሆኗል ማለት ነው። ትልቅ ልዩነትም የፈጠረ ነው። ከ4 እስከ 7 ዓመት የሙሊቱ ይካሄድ በሚለውና ከ12 እስከ 21 ዓመት ግዙፍ ልዩነት ያለው ጉዳይ ሆኗል እና ይህ እንግዲህ ያላስማማቸው ጉዳይ ሆኗል። አሁን ምን ይጠበቃል ሲባል እነዚህ ናቸው ትልቁ ልዩነት ሲባሉ እነዚህ ናቸው። ምን ይጠበቃል ሲባል አሁን ሰኞ ወደ አሜሪካ ያቀናሉ የተደራዳሪዎች።
ቀጣይ አቅጣጫቸው ወደ አሜሪካ ነው።
ወደ አሜሪካ ያመራሉ። እንግዲህ ዋሽንግተን በዓለም ባንክና በአሜሪካ ታዛቢነት ይህን ድርድር ስትከታተለው ነበር። ስለዚህ በዛ ላይ ይህ የአሁኑ የ technical ኮሚቴው ሪፖርት ቀርቦ መሪዎች ውሳኔ ይሰጡበታል ተብሎ ይጠበቃል። መሪዎች ስንል የውጭ ጉዳይ ሚኒስትሮች፣ የሶስቱም የውጭ ጉዳይ ሚኒስትሮች ይገኛሉ። እንደገና የውሃ ሚኒስትሮችም እዛው ይገኛሉ እና ቀጣይ ምን ይደረግ በሚለው በዚህ ውጤት ላይ ተንተርሶ ውይይት ያደርጋሉ ተብሎ የሚጠበቀው። እንግዲህ ሶስቱ ሀገራት ከዚህ በፊት አንድ ውሳኔ አሳልፈዋል። በዚህ ድርድር ማንስማማ ከሆነ አንቀጽ 10 ይዳኘን የሚል ድርድር ሀሳብ አቅርበዋል። አንቀጽ 10 ምንድን ነው?
ምንድን ነው የሚለው?
የሶስቱ ሀገራት የማይስማሙ ከሆነ አንደኛው አንቀጽ 10 ላይ የተካተተው ምንድን ነው? መሪዎች ውሳኔ ይስጡበት፣ የፖለቲካ ውሳኔ መሪዎች እንዲሰጡበት፣ መሪዎች ዋና ዋና መሪዎች ውሳኔ እንዲሰጡበት የሚያስገድድ ነው።
ውጭ ጉዳይ ሚኒስትሮቹ ማለት ነው። የሀገሪቱ መሪዎች
ሌላው ነገር ደግሞ አደራዳሪ ሀገራት ቀጥታ ጣልቃ ይግቡና ያደራድሩ ነው። ለምሳሌ አደራዳሪ ሀገር ፈረንሳይ ወይም አሜሪካ ከተባሉ ሁለቱ ሀገራት ቁጭ ብለው እነዚህን ሀገራት ማደራደር እንዲችሉ ማድረግ ማለት ነው። ሌላው ጉዳይ ደግሞ ሌላ ጥናት እንዲጠና ሀገራቱ ማመቻቸት አለባቸው የሚል ሶስት ሀሳቦችን የያዘ ነው አንቀጽ 10ና በዚህ ሊዳኙ ይችላሉ የሚለው ነው። ነገር ግን አሁን ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤነርጂ ሚኒስትሩ በዛሬው መግለጫ እንዳሉት ግብጽ በዚህ ድርድር ላለመስማማት የመጣች ትመስላለች ነው ያሉት። ምክንያቱም በብዙ ነገሮች ከዚህ በፊት በነበሩ ድርድሮች መቀራረብ ታይቶ ነበር። እንደተባለውም ብዙ ነገሮችን አጥብበው ነው እዚህ የተገኙት እና እንደገና በዛሬው ድርድር ግን ግብጽ ማስፋት ትወዳለች እና ላለመስማማት ወስናለች ነው የተባለው። እኛም ጠይቀናቸው ነበር ዶክተር ኢንጂነር ስለሺ በቀለን፣ ምናልባት በፖለቲካ የ technical ኮሚቴውን በመግፋት፣ ውሳኔ በመግፋት በፖለቲካዊ መፍትሄ እንዲሰጣት ግብጽ ፈልጋ ይሆናል ብለን ስንጠይቃቸው እሳቸው እንዳሉት እኛ በ technical ውጤቱ stick አድርገን ወይም ደግሞ ያንን ዋና መደራደሪያ አድርገን መቀጠል ስላለብንና በዛም መሄድ ተገቢ ነው ብለን ስለምናምን በፖለቲካ ውሳኔ መፍትሄ እንዳይሰጠው ፍላጎታችን ነው የሚል ሀሳብ ሰንዝረዋል።
ግን ሱዳን ምን ትላለች? መሀል ላይ ወዴት ጋር ነች?
ሱዳን ከኢትዮጵያ ሱዳን ከኢትዮጵያ ጋር ነው የምትስማማው። የኢትዮጵያን አቋም ትደግፋለች። ልዩነቱ ያለው፣ ቀጥታ ልዩነቱ ያለው ከግብጽ ጋር ነው። ግብጽ በእርግጥም በዚህ ጉዳይ ላይ ላለመስማማት የመጣች እንደምትመስል አሁን ያቀረበቻቸው fact ኦች ማሳያ ናቸው እና ይህ የድርድር ውጤት ምን ይሆናል ስንል እንግዲህ ከሰኞ በኋላ በአሜሪካ የሚካሄደውን ውይይት ተከትሎ የሚመጣውን ውጤት ብናይ ነው የሚሻለው እንጂ ጉዳዩ ከመስማማት
እንዲህ ነው ለማለት ይከብዳል። ግን አሁን ኢትዮጵያና ሱዳን ተመሳሳይ አቋም ላይ ካሉ የግብፅን ውሳኔ ላይ ተጽዕኖ ማሳደር አይቻልም? በተለይ የአሜሪካው ቀጣዩ ጉባኤ ላይ እንደዛ ሊሆን የሚችልበት እድል አይኖርም ብለህ
በዚህ ውሳኔ ላይ ለመስማማት ሶስቱም ሀገራት የግድ መስማማት አለባቸው። ያለበለዚያ ግን ሁለቱ ሀገራት ስለደገፉ veto power ተብሎ በሁለቱ ሀገራት ውሳኔ ስምምነት ተደርሷል ተብሎ አይታሰብም እና ሶስቱም ሀገራት ካልተስማሙ ተስማሙ ብሎ መደምደም አይቻልም።
መልካም የሆነው ማየት ነው። እናመሰግናለን አዝመራው።